ማለት ነው። እንደምታዩት ያችሁት እንደሚያምር። አሁን ይህንን አሰላሙ አለይኩም ረህመቱላሂ ወበረካቱ። የኡሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሀገራችንን ፈጣሪ ሰላም ያርግልን። እና ውድ እህቶቼ ሁልጊዜም እንደተለመደው ዛሬ ደግሞ የማሳያችሁ በስደት ዓለም ሆነን ወይም ደግሞ በመዳም ኩሽና ሆነን በርበሬ ለማናገኝ ልጆች ማለት ነው። እኛ ያው ሀበሻዎች የሚያቃጥል ነገር ምግብ ላይ እንፈልጋለን። የአረቦች ምግብ ደግሞ ውሃ ውሃ የሚል ነው ማለት ነው። ስለዚህ አሁን ብዙዎቻችን መዳም ቤት ሆነን በርበሬ የማናገኝ ልጆች አለን እና ምግብ የማይበላልን ማለት ነው። ስለዚህ ራሳችን አድርገን እንደምናዘጋጅ አሳያችኋለሁ በቀላል ዘዴ ማለት ነው። እዚህ ጋ ቃሪያ ሰዎቹ ያመጡ ቀይ ቃሪያ ካመጡላችሁ አረንጓዴውም ሆኖ ደግሞ የሚያቃጥለው ከሆነ ማለት ነው። ይሄ የፈረንጁ ቃሪያ ሳይሆን የአበሻው ቃሪያ የሚያቃጥለው ከሆነላችሁ እዚህ ጋ እንዴት አድርገን እንደምናዘጋጅ አብረን እናያለን። እዚህ ጋ ምን ምን አዘጋጅቻለሁ? ይሄንን ቀይ ቃሪያ እዚህ ጋ አዘጋጅቻለሁኝ። እዚህ ጋ ደግሞ አንድ ራስ ቲማቲም፣ ሁለት ራስ ሽንኩርት፣ ነጭ ሽንኩርት፣ እዚህ ጋ ደግሞ ጅንጅብል አድርጌ አዘጋጅቻለሁ ማለት ነው። እዚህ ጋ ደግሞ ملح ና ملح ليمون፣ ጨውና ملح ليمون። ملح ليمون ን ግን ይቅርታ አድርጉልኝ በአማርኛ አላውቀውም ማለት ነው። በአረበኛ ملح ليمون ይባላል። በአማርኛ ደግሞ አላውቀውም። በአማርኛ የምታውቁ ልጆች ملح ليمون ን comment ላይ ጻፉልኝ ማለት ነው። ይሄ ملح ነው። ስለዚህ እንዴት አድርገን እንደምንሰራ አብረን እንስራ ማለት ነው። እዚህ ጋር መፍጫዬን አመጣለሁኝ። ይሄ ቲማቲሜን ሁሉንም አደበላልቀዋለሁ። እዚህ ጋር ነጭ ሽንኩርቱንም በዛ ብታደርጉት ጥሩ ነው። እኔ በአንድ አረግና እዚህ ጋር ፈጨዋለሁ ሁሉንም ማለት ነው። ጅንጅብሉንም ነጭ ሽንኩርቱንም ቃሪያውንም ቀይ ሽንኩርቱንም ማለት ነው። በደንብ ፈጭታችሁ መፍጫችሁ ራሱ ትንሽ ከሆነ ሁለት ትፈጫላችሁ ማለት ነው። እና እዚህ ጋ ደግሞ ملح ኤንም አብሬ አደርገዋለሁ። ملح ليمون ም ملح ኡንም ማለት ነው። ትንሽ ልፍጨውና ያንን ጨምረዋለሁ እንደገና ማለት ነው። ስለሞላ ትንሽ ደቀቅ ካረኩት በኋላ ሁሉንም እጨምረዋለሁ ደግሞ እንዲይዝልኝ ነው ማለት ነው። በጣም እንዳያቃጥላችሁ ከፈለጋችሁ በጣም ነው የሚያቃጥለውና ይሄን መቀነስ ትችላላችሁ፣ ቃሪያውን ማለት ነው። በጣም ነው የሚያቃጥለው ልክ እንደበለው ማለት ነው። እንደ ሚጥሚጣ በጣም ነው የሚያቃጥለው። ከዛ ልፍጭና እንገናኝ። ሽታው እንዴት እንደሚያቃጥል ማለት ነው። ሀቂቃ በጣም የሚለባለብ። አሁን እዚህ ጋር እንደዚህ ታደርጋችሁ በኋላ ይሄን ሁሉም አለመስራት ትችላላችሁ። እኔ በአንድ ጊዜ ሰርቼ ስለማስቀምጠው ነው ማለት ነው። አረቦችም ይወዱታል። በነገራችን ላይ የኔ አረቦች የሚያቃጥል ነገር ይወዳሉ እና እኔም ሩዝ ስበላ እንደዛ አንዳንድ ጊዜ ደግሞ በርበሬ እገዛለሁ፣ ግን በርበሬ አገኛለሁ፣ ግን ካልጠለብኩ ወይም ካላስመጣ እንጀራ ካለኝ ወጥ ሰራበታለሁ ምናምን ነው። ለዛም ነው እና ያውት እንደዚህ ሆኗል ማለት ነው። እንደምታዩት አያችሁት፣ በጣም ነው ደስ የሚለው። አሁን ይሄንን ምን እናደርጋለን? እንደዚህ ሆኖ በቃው ማለት አይደለም። እዚህ ጋር ብረት ድስት ጥድና እሳቱን ከዛ እዚህ ጋ የወይራ ዘይት ማለት ነው። የወይራ ዘይት አደርጋለሁ እንዳይበዛ እንዳያንስም አድርጋችሁ ማለት ነው። እሱ ሞቅ እስከሚል እንጠብቃለን። እዚህ ጋ የወይራ ዘይቴ ከሞቀ በኋላ ይህን የፈጨሁትን አውጥቼ እደበልቀዋለሁ። አሁን ይሄ ቀስ እያረኩኝ ልክ እንደ ቁሌት እንተከትከዋለሁ ማለት ነው። እሳቱን ቅንስ አድርጌ ማለት ነው። ከዛ ሲደርስ ደግሞ እንገናኛለን፣ አሳያችኋለሁ። እስኪ አብረን ከፍተን እንየው። ይሄ ውሃው ምጥጥ እስከሚያደርግ ድረስ እሳቱን ቅንስ አድርገን እናንተከትከዋለን ማለት ነው። በነገራችን ላይ በደንብ ሲደርስ እንደዚህ ብዙ መስሎ የሚታያችሁ ትንሽ ይሆናል ማለት ነው። ይሄ ውዶቹ ውሃው እየመጠጠ እንደዚህ እየሆነ ነው። እያችሁ አያምርም? አሁን ይሄ በደንብ እንትን ካለ በኋላ በቃት ላይ ቁጥር ታደርገውና ታስቀምጣላችሁ ማለት ግን ገና ነው። አሁንም በደንብ እንትን ማለት አለብን። በጣም ነው የሚያቃጥለው ደግሞ እና እሳቱን ቅንስ አድርጌ አሁንም አበስለዋለሁ በደንብ ማለት ነው። እና ውዶቼ ይኸው ይሄን ይመስላል ማለት ነው። እንደምታዩት ያችሁት እንደሚያምር። አሁን ይህንን ንጹህ ዕቃ ላይ እዚህ ጋር እና በርዷል ማለት ነው። ብስሚላ እንደፈለጋችሁ በሩዝ ከፈለጋችሁ በሩዝ፣ እንደዚሁ ደግሞ በርበሬ ለማታገኙ ልጆች ምሳሌ እንጀራ ከጋገራችሁ ወጥ ለመስራት ይሆናል ማለት ነው። በጣም አሪፍ ነው። እንደዚህ አድርጋችሁ በደንብ ገጥማችሁ ድላጃ ታስቀምጣላችሁ ማለት ነው። ሀታ ሩዝ ጋር ይደም ሰርታችሁ ለአረቦቹ፣ የአረቦቹ ያው ስለማያቃጥል እናንተ ለራሳችሁ ይሄንን እያደረጋችሁ መብላት ትችላላችሁ ማለት ነው። ሞክራችሁ አስተያየት ስጡ። በጣም ቆንጆ ነው ማለት ነው። ደግሞ በጣም ነው የሚያቃጥለው፣ በጣም ማለት ነው። ይፋጃል፣ ይጣፍጣል፣ ግን ይፋጃል። ልክ እንደ ሚጥሚጣ ማለት ነው። ግን እንትን ስትሉ ነጭ ሽንኩርት እና ሽንኩርት በደንብ አብዙበት እላችኋለሁ። በደንብ ነጭ ሽንኩርት ብታበዙበት ይጣፍጣል። ትጠብሱት ስታቁላሉት ደግሞ በዘይት ዘይቱን ማለት ነው። እንደምታዩት እንደዚህ አድርጋችሁ ክድን አድርጋችሁ ታስቀምጡና ሩዛችሁን ስትበሉ እንዲች አድርጋችሁ በጎን ታደርጉና ሩዛችሁ ጋር ወጥም ከፈለጋችሁ እንደዚህ አድርጋችሁ ታስገባችሁ። በጣም ስለሚያቃጥል ሽንኩርታችሁን ታቁላላችሁ በኋላ ይሄንን ልክ እንደ አዋዜ መጠቀም ነው ማለት ነው። ያው አዋዜ ባይሆንም እንደዛው እያመሳሰልን ማለት ነው። ምክንያቱም አሪፍ ነው፣ ያቃጥላል። ደግሞ በጣም ነው የሚጣፍጠው። እኔ እንዲች አድርጌ ፍሪጅ አስቀምጣታለሁኝ። አያችሁት? በጣም ቆንጆ ነው። እንደዚህ ትታስቀምጡ በግዛዝ ነገር ቢሆን አሪፍ ነው ማለት ነው። አይበላሽም፣ ለብዙ ጊዜ ይቆያል። እንደዚህ አድርጋችሁ ሰርታችሁ ተጠቀሙ እላችኋለሁኝ። ከወደዱት like፣ share፣ comment አድርጉ። አስተያየት ካላችሁ comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።